ቡድን ነበር አይደለም?
ፖርትማውዝ እንዴ ክለቤ።
ከተማ ነው አሉ። እና እነሱ ቅርብ ጊዜ የተቋቋምን ማህበሮች ነን። የብንያም ልብ እንዲኖረን መርቁን 720 ፓውንድ ልከናል።
በጣም እናመሰግናለን። ይኸው መጋቢ ቀጣይ።
ከአሁን እንደውም በኋላ ፖርት
Hello።
Hello።
አቤት።
የኔታ እንዴት ዋሉ? አባ ሚካኤል ነኝ ከዳላስ።
እንዴ አባቴም እንዴት ነው? ደህና ነዎት ወይ?
እግዚአብሔር ይመስገን። እንደምን አሉ?
እርስዎማ ቡራኬ ድረስ ምን እንመርቀ ወደ ላይ አንፈስም በቧንቧም ቢሆን።
አይ ይደርሰኛል። እዛ ቦታ ያለው ቡራኬ ይለያል።
እውነት ነው አባዬ፣ እውነት ነው። ደህና ነዎት እርስዎ?
እግዚአብሔር ይመስገን።
እሺ።
ለጊዜው በእርሶ ስም $1,000 አስገባለሁ። 500 ልኬ በቀን 1,000 መላክ አልችልም ብሎኛል።
ለጊዜው ነው ጎበዝ።
በዚህ 500 ነገ ያስገባለሁ።
አዎ።
500 አሁን አስገብቻለሁ።
እድሜ ይስጥልን አባቴ፣ እግዚአብሔር ይባርክዎት።
ልጆቼን ደግሞ አስተባብሬ ከጨመረ ነገ ሌላ ደግሞ እናስገባለን።
እሺ አባታችን እድሜና ጤና ይስጥልን።
አሜን።
ቆቦትን መስቀሎትን ይባርክ ነው የሚባለው። ብቻ የሆነ ምኞቴን ይቀበሉ፣ ምርቃቱን ትተው ምኞቴን፣ ምክንያቱም በስርዓታችን ሽቅብ አይመረቅምና ልቤን ስለሚያውቁት የልቤን ይስጥዎት።
አሜን አሜን አሜን።
ደስ ይላል በጣም።
ሚካኤል ይባላል።
እዚህ ጋር ሰር ድንገት ፈንጠዚ
ሲይዝ
አይ ችግር የለም፣ ችግር የለም።
ነው።
ኧረ
አንድ ላይ ከሚመጣው የተጀመረው የገለቅ እሺ እሺ እሺ።
አዎ። አባ ሚካኤል ይባላሉ። ዳላስ ነው የሚኖሩት። በእውነት ሃይማኖት ከምግባር የታረቀላቸው መስቀላቸውና ቆባቸው የተስማማል ትልቅ አባት ናቸውና አሁን $1,000 ሰጥተዋል። ነገ ደግሞ ልጆችን አስተባብሬ ብለው ከፍተኛ ስጦታ ያዘጋጁ ብዙ ሰው የሚቀበላቸው የሚያምናቸው ትልቅ አባት ናቸውና እንዳልኩ ሽቅብ አይመረቅም በስርዓታችን። የክህነቶ በረከት ይድረሰን፣ ያስፈጽሞት፣ ይፍቱኝ የሚል ሰው ያሳጣዎት።
አሜን።
ደስ ይላል።
ትልቅ በረከት ነው።
የመቄዶንያ የቢኒያም ልብ ይኑረን።
አዎ።
ለእነሱም ይመረቅ።
አሁን እግዚአብሔር ይስጣቸው። የፓውንዱን የሰጣችሁን ሰዎች በጣም ትልቅ እንትን ነውና ትልቁ ስጦታ ልብ ይስጥህ ነው። ልብ ካለ እስመ ልብ ይእዝዝ ከመ ንጉሥ ነው። ሁልጊዜ ሰዎች ልባቸው መመገብ ካልቻሉ ሆዳቸው ብቻ ከሞላ ከፍሪዳ ከሚቀለብ ሰንጋ የተለዩ አይደሉም። ሕሊና ምግብ ያስፈልገዋል፣ አይምሮ ምግብ ያስፈልገዋል። ነፍስ እዚህ የዕለት እንጀራችን ስጠን የሚለው ላይ ስናስተምር ሰው ሁለት ባህሪ ያለው ይላሉ አባቶቻችን፣ እንስሳዊ ባህሪና መልአካዊ ባህሪ። በእንስሳዊ ባህሪ ይበላል፣ በመላካዊ ባህሪ ያበላል ነው የሚሉት። ለራሳችን ስንበላ እንስሳዊ ጠባይ ነው ያለን። ምክንያቱም አንድን በግ እኮ አንተም ቀበሮም ይበላዋል። ልዩነቱ አንተ አርደህ ጠብሰህ ቀቅለህ ስለምትበላው ነው እንጂ ቀበሮም ይበላዋል። ልዩነት የላቸውም። በመብላታችን እንስሳትን እንመስላለን፣ በማብላታችንም መልአክ እንመስላለን። ስለዚህ አሁን እየሰጣችሁ ያላችሁ በመልአካዊ ባህሪያችሁ ስለሆነ እግዚአብሔር ይስጥልን። ፖርትማውዝን እንግዲህ ቡድኑን አናውቀውም። ሰይፉ ታውቀዋለህ?
እኔ ፖርትማውዝ ሆኛለሁ። ከለንደን
ማን ነው?
ፖርትማውዝ።
ፖርትማውዝ።
ወዲያው
አዎ። በ text ም መጥቷል። መጋቢ ኢብሯችን የላከው በእርሶ ስም ሀና ሰለሞን ከአምስተርዳም፣ ይሄ ደግሞ ሌላ ከአምስተርዳም 15,000 ብር አስገብታለች።
አንዬ እግዚአብሔር ይባርክ።
አሁን ደግሞ የአጃክስ ሆኛለሁ። አያክስ ሆኛለሁ። አንድ ነገር ነው የምሆነው እኔ ገና እቀያየራለሁ።
የታዘብኩት ነገር ግን ልክ ሰበር ነገር ሲመጣ አዎ፣ ማይኩ ይቀየራል።
ሰበር አለው፣ ማይኩ
ማይኩም ይቀየራል።
ይቀየራል።
አረማመዴ ይቀየራል። አንተም ትገለበጣታለህ፣ ትገለበጣታለህ።
ቃል ገብተን ግን የማናረገው ዛሬ የማያደርገው ለምን?
አብረን
መጋቢ አዲስ ሊያስረሱኝ እኮ ነው።
Surprise።
ዋናው ሌላ ምስጢር አለ።
አቶ ኤርሚያስን እስኪ ወደዚህ ሞቅ አድርጋችሁ እዚች ጋር እንደዚህ እናደርጋለን። ኤርሚዬ እንዴት ነህ? ይኸው ወደዛ። ሰላም ነው?
እግዚአብሔር ይመስገን።
ሙሉ ስምህን ንገረኝ።
ኤርሚያስ ውለታው።
አዎ፣ አመጣ ኤርሚያስ ውለታው።
ውለታው።
አዎ፣ ውለታ እየዋለልን ነው ደግሞ።
አዎ።
ለራሱም ነው ግን።
አዎ፣ እንግዲህ እንደዛ ነው።
እዛ ጋ ቼክ እየተጻፈ ነው ሲሉኝ ጊዜ አብሮ መግባት አለበት ተባለ። መጀመሪያ ስለ ራስህ ትንሽ ነገር ንገረን።
አንዴ ይጠብቁን አንዴ።
ኤርሚያስ እባላለሁ። ከዛ ውጭ ሌላ ስለኔ ሰራተኛ ነኝ።
ተማሪ፣ ሰራተኛ?
Construction ላይ ነው የምሰራው። ያለው ነገር እሱ ነው እንግዲህ ዝርዝሩ።
ደስ ይላል። Construction ላይ ነው የሚሰራው። ኤርሚያስ ይባላል። ሲመጣ ባዶ እጁን አልመጣም። ይገልበጥና ኤርሚ ምን ይዞ እንደመጣ
በጣም።
ተስፋ ለመገልበጥ ምን ነው ፈራ?
እኔ ይኸውልህ ገና ጠርቀምቀም ይበልና አንደኛዬ ነው።
አዎ። ስለዚህ አሁን ይዞ የመጣውን አሃዝ እኔ እናገራለሁ። ከዛ በኋላ በምን ስም ደግሞ እንደሚሰጥ እሱ ይነግረናል።
እሺ።
እሺ።
በጉጉት ነው የምንጠብቀው።
700,000 ብር። እስኪ ንገረን።
ያው የተሰጠው በተክለ ሃይማኖት ስም ነው። የተክለ ሃይማኖት ወዳጅ ነኝ።
ተሰይፍሻ በዚህ አጋጣሚ ኤርሚ የመቄዶንያ በጣም ቤተሰብ ነው። በየወሩ በ24 የተክልዬ ጊዜ ሁልጊዜ አረጋውያኑን ይመግባል። ሁልጊዜ በወር።
በእውነት።
እኔ መናገር የምፈልገው አንዳንዴ ሰው ስንሆን እንሞታለን። እንደምንሞት ስናስብ ደግሞ ሁላችንም መተን ብንረዳ አሪፍ ነው። ማለቴ ዛሬ እንኖር ነገ እኔ እንደወጣው ምን እንደሚያጋጥመኝ አላውቀውም። ይሄ ብር ተርፎኝ ምናምን አይደለም የምሰጥህ፣ የማመጣውም ተርፎኝ ሌላ ገንዘብ ኑሮኝ አይደለም፣ ካለ ላይ ነው ቀንሼ የማመጣው። እኔ የዛሬ 7 ዓመት 6 ዓመት ስራ የለኝም። አንዳንድ ሰዎች ናቸው ያበረታቱኝ። በዚሁም ያበረታታኝ ሰውዬ ዳንኤል ኪሚኒቶ ይባላል። እሱንም አመስገን እፈልጋለሁ። እዚህ ደረጃ እንድደርስ አድርጎኛል እና በዚህ 7 ዓመት ውስጥ ስለወጥ ተክልዬ ከብዙ ነገር ጠብቀውኛል። ስለጠበቁኝ እኔም በየወሩ ዘክራለሁ። እግዚአብሔር ይመስገን።
ተባረክልን።
ስለዚህ ሁላችንም ለመስጠት ስናስብ እንደምንሞት አስበን እንስጥ። በቃ መሞታችን አይቀርም። የሆነ ቀን እንሞታለን።
አረ መቄዶንያ ላለመግባታችን ማረጋገጫ የለም።
የሰው ልጅ የሚኖረው የእድሜውን ግማሽ ነው። ከዛ በላይ ሊኖር አይችልም። ግማሹን እንተኛዋለን፣ ከዛ ግማሹ ቀን ነው። 70 ዓመት ቢኖር 35 ዓመት ነው። አንድ ዓመት በደስታ እንኖር።
እግዚአብሔር ይስጥልን። በጣም
ስለዚህ በሚችለው አቅም ብንሰጥ አሪፍ ነው እላለሁ። መቄዶንያን ደግሞ እየመጣችሁ እዩት፣ ስታዩት ትወዱታላችሁ። እኔም አይቼው ድንገት ነው የቀረሁት። እንደ ድንገት መጥተው ሰጥተው ጠቁሞኝ በዛው ቀረው። ይኸው አንድ ዓመት እየሞላኝ ነው አሁን፣ እግዚአብሔር ይመስገን።
ብሬት
የምልህ ይሄ ነው እንግዲህ።
ኧረ ኤርሚን በጣም
ካሜራ አልወድም።
በእኛም ይደርብህ።
ካሜራ አልወድም። የመጀመሪያ ነው የቀረብኩት ለዚህም ለመቄዶንያ ስል ነው እንጂ መቅረብ አልፈልግም። Reality እሱ
ደስ ይላል። አንዳንዴ የአንዱ መቅረብ ሌላውን ያነሳሳል። እኔ በነገራችን ላይ ሰለሞን ቦጋለ አንድ የመኪናውን የሰጠ ጊዜ በሚቀጥለው ቀን አንድ አባት መጡ እና እንዲህ የሚሰጣል እንዲህ አሉ። እና ለካን የሆነ የሚሰጥ ሰው ስታይ ነው መስጠት ምን እንደሆነ ለብዙዎች ልታስተምርም ትችላለህ።
እውነት ነው።
እና እውነቱን ለመናገር እድሜ ከጤና እግዚአብሔር ይስጥ። ኮርተንብሃል ኤርሚዬ።
ደስ
በነገራችን ላይ ውጪም እኔ ከኔ ጋር እየተነጋገርን ነበረ። አልገባም አለኝ። አልገባም መስጠቱን ነው እንጂ አልገባም አለ። አሁን ያልከውን አልኩት። በአንተ ምክንያት የሚነሳሱ የሚሰጡ ሰዎች አሉ። ምክንያት ትሆናለህ።
ምክንያት ሆኗል።
ደግሞ በጣም
ኧረ ምርቃት ምርቃት መጋቢ አዲስ።
እኔ አንድ በጣም የምወደው ሊቅ ዮሐንስ አፈወርቅን ስለሆነ ደጋግሜ ጠቅሰዋለሁ። ዮሐንስ አፈወርቅ ሰማዕታት በሰይፍ ታርደዋል፣ አንተ ደግሞ ፍላጎትህ እንዳያርድ ከተጠበቅ ጻድቅ ነህ ይላል። ቅዱሳን አባቶቻችን እጃቸውን እግራቸውን ሰጥተዋል። ቀለበትን መስጠት ትርፍ ነው። ጣትን መስጠት ከባድ ነገር ነው። ሀብል ሊሰጥ ይችላል ሰው፣ አንገት መስጠት ቀላል ነገር አለ። ጻድቁ ተክለ ሃይማኖት እግራቸውን አስረክበዋል። አንተ ደግሞ የእሳቸው በረከት እንዳድርብህ ጊዜህን ሰውተህ ላብህን አፍሰህ ያገኘውን ገንዘብህን አምጥተህ 700,000 ብር ለአንድ ሰራተኛ ምን ማለት እንደሆነ ይገባል።
Hello
ስለዚህ ህይወትን ነውና የሰጠኸው አንተን እንዲሰጥ ያበረታታ ያጨከነ እግዚአብሔር እኛን የሚያበረታን ያጨክነን የጻድቁ በረከት በአንተም በእኛ የሚደርብን።
እንዴ ለኤርሚ ሞቅ ሞቅ ሞቅ።
የገረመኝ ግን በእውነት ገና ወጣት ነው፣ ገና ልጅ ነው። በእውነት ይሄ 700,000 ብር ብዙ እቅዶች ይኖሩበታል፣ ብዙ ነገሮች ያሟላበታል። ግን በፍጹም ብሎ ፍላጎቱን ገጥቶ ወይም የሚያደርግ የሚፈልገውን ነገር ትቶ ለዚህ በጎ ነገር በመዋል በእውነት በጣም ደስ ነው የሚለው። በርታለን፣ እግዚአብሔር ይስጥልን።
በእውነት በጣም thank you፣ እናመሰግናለን። የምትመለከቱት የመቄዶንያ ልዩ የገቢ ማሰባሰቢያ ነው። ለሚሰራቸው ሁለት ህንፃዎች ገንዘብ የተሰባሰበ ነው። በመላው ዓለም ነው። በተለያዩ ሚዲያዎች ላይ ፕሮግራሙ ይተላለፋል። በሰይፉ on EBS እና ሰይፉ ሾው ላይ በቀጥታ አለ። አሉ የተባሉ የኪነ ጥበብ ሰዎች፣ የሃይማኖት አባቶች። በነገራችን ላይ የፊታችን እሁድ ልዩ የሆነ የነሸዳ ፕሮግራም ደግሞ ይኖራል። አሉ የተባሉ መምህራን እዚህ ይመጣሉ።